በየዕለቱ የኛ የምንላቸውን ወገኖቻችንን እያጣን ባለንበትና ብዙዎች ደግሞ ከሞት ጋር ግብግብ በያዙበት የኮቪድ-19 ወረርሽኝ ስርጭት በእጅጉ በተስፋፋበት በዚህ ጊዜ መዘናጋታችን የዛኑ ያህል ማየሉ የሚታይ ሀቅ ሲሆን፣ ብዙዎቻችን ጋር የሚስተዋለው ቸልተኝነት ደግሞ አስገራሚ ሊባል በሚችል መልኩ እየተባባሰ ይገኛል። በዚህ ወቅት ሰዎች በየዕለቱ በተለያየ ምክንያት ከሀገር ወደ ሀገር ሲጓጓዙ ከኮቪድ-19 ለመጠበቅ ብሎም ደግሞ ስርጭቱን ላለማባባስ ተገቢውን ጥንቃቄ እንዲያደርጉ ቢመከርም ከጥንቃቄው ይልቅ የተጓዙበትን ጉዳይ መፈጸም ላይ ትኩረት ሲያደርጉ ይስተዋላል። ከዚህ በተጨማሪም በርካታ ሰዎች ኮቪድ-19 መኖሩን የሚያስታውሱት ወደ መጡበት ሀገር ለመመለስ ወይም ደግሞ ከሚኖሩበት ሀገር ወደ ሌላ ሀገር ለመሄድ ቀናት ሲቀራቸው እንደሆነና እዛ ሰዓት ላይ ከመጨነቅና የምርመራ ውጤቱን ካሰብኩት ጉዞ እንዳያስተጓጉለኝ ብሎ ከመስጋት ይልቅ ከጉዞ በላይ ከህይወት መስመር ከሚያስወጣን ኮቪድ ሁሌም መጠንቀቅ ያዋጣል ይለናል ቀጣዩ ዘገባ።
ከአገር ከወጣን ከዓመታት በኋላ ለሰርግ፣ ለሐዘን፣ የናፈቀ ቤተሰብን ለማየት፣ ለሌላም ለሌላም ወደ አገር ለመመለስ እቅድ እንይዛለን። ከሀገር ውስጥም እንዲሁ ለሕክምና፣ ለጉብኝት፣ በረጅም ጊዜ ጥረት ለተሳካ ስራ ወይም ትምህርት ወደ ሌላ ሀገር ለመሄድ ቀኑ ይደርሳል። ታዲያ የጓጓንለት ዕለት ሊደርስ ቀናት ሲቀሩ የጊዜው ክንደ ብርቱ ኮሮና አግኝቶኝ ይሆን አይሆን፣ የምርመራ ውጤቴ ያስቀረኝ ይሆን አይሆን ሌላ ስጋት ይሆንብናል። እንዲያውም አንዳንድ መንገደኞች ለነገሩ ቁብን ባለመስጠት ወይም ወደ መጡበት ሀገር መመለሻቸው ሲደርስ ብቻ ስለ ጉዳዩ በመጠየቅ ትክክለኛ መረጃ እንደማይኖራቸው ይነሳል። እናም በተለይ በውጭው ዓለም መኖሪያቸውን ያደረጉና በተለያየ ምክንያት ወደዚህ መጥተው የሚመለሱ ሰዎች ስለ ኮቪድ-19 ምርመራ ባለቀ ሰዓት የስሚ ስሚ የሚሰሙት ደግሞ አየር መንገዱ የሚቀበለው የምርመራ ውጤት የእነዚህን ማዕከላት ብቻ ነው በሚል የተሳሳተ መረጃ እንደሚደርሳቸውና ለአማራጭ እንደሚቸገሩ ይነገራል። በዚህ ዙሪያ ያናገርናቸው የኢትዮጵያ አየር መንገድ የኦፕሬሽን መምሪያ ኃላፊ የሆኑት አቶ መስፍን ጣሰው አየር መንገዱ እውቅና ከተሰጣቸው ላቦራቶሪዎች የሚመጣ የምርመራ ውጤትን ሁሉ እንደሚቀበል ነግረውናል።
ከ EPHI ማረጋገጫ ያገኙ የጤና ተቋማት የሚሰጡትን የኮቪድ-19 የምርመራ ውጤት ሁሉንም እንቀበላለን። ከሌላ ሀገር የሚመጡ መንገደኞችም የየሀገሮቹ የመንግስት የጤና ተቆጣጣሪ ባለስልጣናት የፈቃድ የሚሰጧቸው ላቦራቶሪዎች አሉ። ከነሱ የሚመጣ ሰርተፊኬት በሙሉ እንቀበላለን። በዚህ መንገድ ነው ከሀገር ሀገር መንገደኛ የምናጓጉዘው።
መዳረሻ ሀገራት ውስጥ የሁሉንም ውጤት ይቀበላሉ ወይ ብለን ላነሳንላቸው ጥያቄ ሲመልሱም ሁሉም መዳረሻ ሀገራት የላቦራቶሪዎቹን ውጤቶች እንደሚቀበሉ ይናገራሉ። በመንገደኞች በኩል የተለያየ ቦታ ሲመረመሩ የውጤት መቀያየር እንዳጋጠማቸው ያነሳሉና ይሄስ ለምን ይሆን ብለን ላቀረብነው ጥያቄ ቫይረሱ የያዘንና የለቀቀን ሰዓት በቀናት ልዩነት እንደሚያመጣ የነገሩን ደግሞ የውዳሴ ዲያግኖስቲክ ሴንተር ባለቤትና ዳይሬክተር አቶ ዳዊት ኃይሉ ናቸው።
ዛሬ ተመርምሮ ከ3 ቀን በኋላ ሲመረመር እየለቀቀው ከሆነ ዛሬ ላይ positive ሆኖ ለቆት negative ሊሆን ይችላል። እየያዘው ከሆነ ዛሬ negative ሆኖ ከ3 ቀን በኋላ፣ ከ2 ቀን በኋላ positive ሊሆን ይችላል። ስለዚህ ሁለቱም side መቼ ነው የተመረመረው፣ እንዴት ነው የተመረመረው የሚለው ነገር በጣም ወሳኝ ነው።
በሌላ በኩል ከውጭ የሚገቡም ሆነ ከሀገር የሚወጡ መንገደኞች ቫይረሱ እንደተገኘባቸው ካወቁ በኋላ ባሰቡት ቀን ጉዞ ከማድረግ እንዳይስተጓጎሉ በሚል የተሳሳተ ማስረጃ ይዘው ለማለፍ እንደሚሞክሩ ይነሳልና ይሄስ የማን ኃላፊነት ነው? ተከታዩ ጥያቄያችን ነበር።
ዋናው ኃላፊነት የመንገደኛው ነው። መንገደኛው ከመነሳቱ በፊት ኢትዮጵያ ስገባ ምን ማሟላት አለብኝ ማለት። ሁለተኛው ደግሞ በየጣቢያው ያሉ የእኛ ሰራተኞች ያንን በደንብ አይተው የማይሆን ሰርተፊኬት ከሆነ አናሳፍርም ማለት ይገባቸዋል። እንግዲህ ሁለቱም የተሳሳቱባቸው ጥቂት አጋጣሚዎች ነበሩ። ይሄ አሁን በጣም ጠፍቷል በሚል ደረጃ በጣም ቀንሷል።
መንገደኞች የተሳሳተ የምስክር ወረቀት ይዘው እንዳያልፉ ከአየር መንገዱ ጋር በመነጋገር ማንኛውም መንገደኛ የተመረመረበትን ውጤት የምስክር ወረቀት ቢይዝም በመለያ ቁጥሩ መሰረት አየር መንገዱ የማዕከሉ system ውስጥ በመግባት ትክክለኛውን ውጤት ማረጋገጥ እንደሚችልና ያ ውጤት ደግሞ በ8 ክፍሎች ተረጋግጦ እንደሚያልፍ አቶ ዳዊት ነግረውናል። ነገር ግን ውጤታቸውን ደብቀው ለማለፍ የሚሞክሩ ሰዎች ካሉ ከዛ ይልቅ መመርመራቸውንና ውጤታቸውን ማወቃቸውን እንደ ዕድል በመጠቀም ራሳቸውን ለመንከባከብም ሆነ ሌሎችን ከተጋላጭነት ለመጠበቅ ሊጠቀሙበት ይገባል ይላሉ።
Positive ነህ የሚባለውን ነገር ከጉዟቸው ጋር ነው የሚያያይዙት።
ያ ነገር ግን መጥፎ ዜና ብቻ አይደለም፣ ጥሩ ዜናም ነው። እኔ positive መሆኔን ካወቅኩኝ ለዛ ማድረግ ያለብኝ ጥንቃቄ ለቤተሰቦቼ፣ ለጓደኞቼ፣ ለአካባቢዎቼ ይሄንን አደርጋለሁ። ማድረግ ያለብንን ጥንቃቄ በማድረግ የብዙዎችን ሕይወት፣ የጎረቤቶቻችንን፣ በተለይ ደግሞ ትልልቅ ቤተሰብ እናትና አባት ያለን እና ቤተሰብ ጋር ያለን ሰዎች ለነሱም በመጠንቀቅ ይህንን ነገር መገደብ እንችላለን።
በዲያግኖስቲክ ሴንተሩ ከሚመረመሩ ተጓዦች ከ2 እስከ 3% ቫይረሱ እንደሚገኝባቸው በማንሳትም ይህ የአንድ ማዕከል ምጣኔ መሆኑንና ከሁሉም መመርመሪያ ተቋም ቢወሰድ ቁጥሩ ከፍተኛ እንደሚሆን ጠቁመው ሰዎች በእያንዳንዱ እንቅስቃሴያቸው ጥንቃቄ ሊለያቸው እንደማይገባም አቶ ዳዊት ጨምረው ይገልጻሉ።
ውጭ ሀገር ቆይተው ወደኛ ሀገር ሲመጡ እኛ ሀገር የሚያዙበት ተጓዦች በአብዛኛው የት ነበር የዋሉት፣ የት ነበር የከረሙት፣ በዛ በደስታ ጊዜ ላይ ሰርጉም፣ ሀዘኑም፣ ለቅሶም ሁሉም ቦታ ላይ በነበሩበት ቦታ ላይ ይሄ ቫይረስ የመያዝ እድላቸውን በራሱ በጣም ሰፊ ያደርገዋል። ስለዚህ ለተጓዦች በጣም በዚህ አጋጣሚ መምከር የምፈልገው ራሳቸውን እንዲጠብቁ፣ ራሳቸውን እንዲያዩ።
በሌላ በኩል ኮቪድ-19 ወደ ሀገራችን ከገባበት ጊዜ አንስቶ እስካሁን አዲስ አበባ የሚገኝ አንድ ላብራቶሪ በተደጋጋሚ የተሳሳተ ማስረጃ በመላኩ ሳቢያ የተባበሩት አረብ ኤምሬትስ ከዚህ ላብራቶሪ የሚላክ ውጤትን አልቀበልም ማለቱን ቀደም ሲል የኢትዮጵያ አየር መንገድን አሰራር የነገሩን የኦፕሬሽን መምሪያ ኃላፊው አቶ መስፍን ጣሰው ይገልጻሉ። ላብራቶሪው ስህተቱን አስተካክሎ በድጋሚ ፍቃዱን ማግኘቱን የሚጠቁሙት አቶ መስፍን ከዚህ ውጪ ምንም አይነት ችግር አጋጥሞ እንደማያውቅ በመግለጽ አሁንም ቢሆን ግን ላብራቶሪዎች የሚልኩት የምስክር ወረቀት ሁሉንም መስፈርት ማሟላቱን እርግጠኛ መሆን እንዳለባቸው መልእክታቸውን ያስተላልፋሉ።
አንዳንድ የሚያጋጥመን ችግር መንገደኛው ይመረምሩታል፣ ሰርተፊኬት ይሰጡታል። መዳረሻው ሲደርስ የሰጡት ሰርተፊኬት የሚጎሉ አንዳንድ መሞላት ያለባቸው ሲኖር መንገደኛውን እንደገና እዚያ ወደ test ወደ ማድረግ ይሄዳሉ እና ላቦራቶሪዎች ደረጃቸውን ጠብቀው ምርመራ እንዲያካሂዱና የተሟላ አገልግሎት እንዲሰጡ ይህንን ማሳሰብ እፈልጋለሁ።
እንግዲህ ይህ እንዳለ ሆኖ መንገደኞችም ካሰቡበት ባሰቡበት ሰዓት እንዲደርሱ፣ ሌላውም ህብረተሰብ በቫይረሱ ሳይደናቀፍ እቅዱን እንዲያሳካ ብሎም በጤና እንዲቆይ ያለው አስተማማኝ ነገር መከላከልና መከላከል ብቻ ነው። እኛም ይህንኑ አስመልክቶ የውዳሴ ዲያግኖስቲክ ሴንተር managing director አቶ ዳዊት በሚያስተላልፉት መልእክት እናብቃ።
ኮቪድ በሽታ አሁንም አለ፣ ይጎዳል፣ ያማል፣ ለአንዳንዶች ደግሞ ያሰቃያል፣ አንዳንዶችን ደግሞ ህይወታቸውን ነጥቆ ይሄዳል። ስለዚህ ይሄንን በሽታ መከላከል የምንችለው አሁንም የምናወራው ማስክ እናድርግ፣ እጃችንን እንታጠብ እና በተቻለ መጠን በጣም ብዙ ሰው ባለበት አካባቢ ላይ አብረን አንሁን።